ሰላም፣ እንዴት ናችሁ? ምርጥና ውድ የእግረ መንገድ ቪዲዮ ተመልካቾች፣ በነገራችን ላይ ሳልነግራችሁ ራይድ ስራ ጀምሬያለሁ። ይሄ የኮሮና ቫይረስ ከመጣ ጊዜ ጀምሮ የፊልም ስራችን ስለተቀዛቀዘ ግድ ደግሞ ገቢ ስለሚያስፈልገን የራይድ ስራ ጀምሬያለሁ። ራይድ ማለት ምናልባት ለማታውቁ የታክሲ ስራ ማለት ነው። ጀምሬያለሁና እንደ አጋጣሚ ሆኖ ድንገት online data ዬን አብርቼ እማቃት ሰው ራይድ ጠራችኝ እና በጣም የሚገርም ነው። አሁን ስደውልላት ምን አይነት reaction እንደሚኖራት እናያለን። እስቲ አብረን ማለት ነው። ምን መሰላችሁ የሆነው፣ የራይድ system ኡ በ app ኡ ይጠራል። ልክ app ኡ ሲጠራ confirm ያደርጋል። Confirm ያደርጋል ሹፌሩ። ከዛ ሹፌሩ ነው ለደንበኛው የሚደውለው እና አሁን ለደንበኛዬ ልደውል ነው። ደንበኛዬ ደግሞ አርቲስት ነፃነት አይተንፍሱ ናት። ነፃነት አይተንፍሱን ብዙዎቻችሁ በእግር እሳት ፊልም ነው የምታውቋት። ስደውልላት ስልኬን ስለምታውቀው ምን አይነት reaction ይኖራታል፣ ከዛ ከመጣች በኋላ ደግሞ ብቻ የሚሆነውን እናያለን አብረን። ልደውልላት ነው። Loud ላድርገው።
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ።
ሃሎ ነጽዬ፣ እንዴት ነሽ? አለሁ፣ እግዚአብሔር ይመስገን። ራይድ ጠርተሽ ነበር። አይ፣ በ application ኑ ተጠርቼ pick ላረግሽ ነው የመጣሁት። እግዚአብሔርን ራይድ ጀመርኩ እኮ እ አይ፣ በራይድ መስራት ጀምሬያለሁ። Application ኑ ጠራኝና ልክ አንቺ መሆንሽን ሳቅ እኔም ገርሞኝ ነው የደወልኩት። ይኸው ቆሜያለሁ ፊት ለፊት። እስቲ ነይ፣ ዝቅ በይ ወደ ታች፣ ዝቅ በይ ወደ ታች፣ ዝቅ በይ። አዎ፣ ከዛ ክላክስ አደርግልሻለሁ። ሳምንት ሆነኝ። ይኸው ይኸው።
እኔ ደግሞ የምን አዲስ ፊልም ይዘህልኝ መጣህ?
ነጽዬ፣ እንዴት ነሽ? ደህና ነሽ? Peace ነው። እንግዲህ እየቀረጸልኝ ያለው ወዳጄ ነው።
እሺ።
ያው ቅር እንደማይልሽ እርግጠኛ ስለሆንኩ ነው የጠራሁት።
ችግር የለውም አማንዬ።
ደህና ነሽ ነጽዬ? ሁሉ አማን?
አለሁልህ። ጠጋ ልበላ እንደዚህ ወደ ካሜራው።
እንግዲህ ያው ይሄ ኮሮና ቫይረስ ከመጣ ጊዜ ጀምሮ ስራ ብዙ እየሰራን ስላልሆንን ያው ፊልሙ ላይ ያለን ሰዎች ግድ survive ለማድረግ ራይድ እየሰራሁ ነው።
አይ፣ አሪፍ አድርገሃል። እግዚአብሔርን ደስ ይላል በጣም፣ ማንም አያስበውም እንደዚህማ።
እሺ፣ ወዴት ነው የምትሄጂው?
እኔ ወደ ቤተል።
እሺ፣ እግረ መንገዴን እንግዲህ አንዳንድ ጥያቄዎችን እየጠየቅኩሽ እያወራን አንቺም ከፈለግሽ መጠየቅ ትችያለሽ። ትንሽ አብረን የምናሳልፍ ነው የሚሆነው። አለሁልሽ። እንግዲህ ያው ራይድ ይዤ እስቲ ሲኒማ ቤት እስኪከፈት፣ አሁን ይከፈታል እየተባለ ነው። ፊልማችንም ሌባና ሌባ ሊወጣ ነው። ቅድመ ዝግጅት እያረግሽ ነው? እሺ ነጽዬ፣ አይዞሽ አይዞሽ።
እንዳታጋጭኝ ግን አደራ።
እና እንዴት ነው የእግር እሳት እንዴት ነው?
የእግር እሳት በጣም አሪፍ ነው። ብቻ አሁን ደግሞ በቃ የሚገርም የሚገርም ሆኗል እና ያው በቃ እየጠበቅን ነው እስኪ እስኪወጣልን።
Season 3 ን በጉጉት እየጠበቅን ነው።
ኧረ
በጣም በጣም እጅግ በጣም በእርግጠኝነት የዚህ የኔ የዩቲዩብ ቻናል ተመልካቾችን በጣም እንደሚወዱት ስራሽን አልጠራጠርም። ከእግር እሳት ድራማ ውጪ ምን አዲስ ነገር እንጠብቅ?
ዘውድና ጎፈር ቁጥር 2 በቅርብ ይወጣል።
እሺ።
ሌላ ደግሞ ሌባና ሌባ የሚል አለ። በእርግጥ character አይደለሁኝም፣ ግን በጣም ወዳትን character ነው የምሰራው።
በጣም።
Part 2 ስላለው ያው በጉጉት እየጠበቅኩ ነው እሱም እስኪሰራ።
በነገራችን ላይ የሌባና ሌባ ፊልም ረዳት ዳይሬክተር እኔ ነኝ። እቺን ረሳሽ። Self promotion ነው እንግዲህ። እሺ ነጽዬ፣ እስካሁን ከሰራሻቸው ፊልምም ሊሆን ይችላል ድራማ፣ በጣም የምትወጃት ገጸ ባህሪ የትኛዋ ናት?
አንድ መጥራት አልችልም። በእርግጥ ማለት ብዙ ስራ አይደለም የሰራሁት፣ ሁሉንም ወድጄ ነው የሰራሁት። አማዬ ታውቀዋለህ እንግዲህ ሌባና ሌባ ላይ አራት ቦታ አምስት ቦታ ነው ያለሁት፣ ግን character ዋን በጣም ነው የምወዳት፣ በጣም ከምልህ በላይ። የእግር እሳት ላይ ያለችው ወይንሸት ደግሞ ያው እኔ በባህሬ እሷ መሆን ነው የምመኘው እና በጣም ደስ የምትል በቃ የምትገርም character ናት።
በጣም
ሴት ሁሉ እንደሷ ቢሆን የሚያስብል ነው። በእርግጥ ማለት ይሄ ትንሽ ካለማገናዘብ ወጣ ብላ እንትን ያለችው ነገር፣ ከባሏ ጋር ተጣልታ የሄደችበት ነገር፣ ያው እንደዚህ አይነት ነገሮች አጋጣሚ ቢሆኑም ደስ የሚል ነገር አለው። ብቻ ግን የሰራኋቸው ትዝም የሚል ፊልም ሰርቻለሁ። በፊት የወጣ ነው። በእርግጥ ደስ ይላል። ብቻ እኔ ሳልወደው የሰራሁት character የለም። ከነሱ ደግሞ በደንብ ተምሬ የተሻለ ነገር ይዤ እንደምመጣ እርግጠኛ ነኝ። አማንዬ፣ እንግዲህ ከአንተ ጋር ደግሞ በጣም መስራት እፈልጋለሁ።
ከኔ በላይ አትሆኝም መቼም። እኔ በጣም ነው የምጓጓው ከነፂ ጋር ለመስራት። ሌባና ሌባም ላይ ያው የትወና የ acting ይሄ በ acting ኡ ድርሻ ሰፊው ባይሆንም አብረን ተውነናል። ቁጥር 2 ላይ ደግሞ በሰፊው የኔና ያንቺ ገጸ ባህሪ ከፍ ብሎ ይመጣሉ። እንግዲህ ተስፋ እናደርጋለን።
አዎ፣ እኔም በጉጉት የምጠብቀው እሱን ነው።
እሺ፣ ወደ ግል ጥያቄ ልምጣና በ theatrical art ነው graduate ያደረግሽው።
አዎ።
በነገራችን ላይ እኔም በ theatrical art ነው graduate ያደረግኩት። ያው እሷ promote ስለማታደርገኝ ራሴን ላርግ ብዬ ነው።
ይሻልሃል።
እሺ፣ የፊልሙ ስራ በተለይ ደግሞ ለሴቶች በጣም challenge አለው። ያው ግልጽ ነው፣ እኔ ምስክር ነኝ ሙያው ውስጥ ያለው ሰው እንደመሆኔ መጠን እና እማትረሺው ከባድ የምትይው ጊዜ አልፏል? በተለይ ከሴትነትሽ ጋር በተገናኘ።
ምን አስባለሁ መሰለክ?
እሺ።
ለ art ኡ ያለ ጉጉት አለ አይደለ?
ትክክል።
ያንን ጉጉት የሚጠቀምብህ ሰው ሲመጣ ማለት ያንተን ባህሪ ይወስናል አይደለ? ያንተ ማንነት ይወስናል እና ደፍሮ እንደዛ የመጣብኝ ሰው የለም ማለት እችላለሁ። እኔ ማለት እንዲህ የሆነ ሊመጣብህ ሲል ያንተ ባህሪ ይወስናል ብዬ ነው የማስበው እና እንደዚህ አይነት ነገር ካልተፈጠረ መተወን አችልም። ያው እንግዲህ ለነፍስ አይደለም የምትሰራው፣ ለፍላጎት፣ ለራስ፣ ለደስታህ ነው እና ለነፍስ እስካልሆነ ድረስ ደግሞ እንደዚህ አይነት ነገሮች ቢቀሩ፣ ገባህ? ያ ፊልም ወጥቶ መታየት ይጀምራል። ሰው የራሱ የሆነ አመለካከት ይኖረዋል። ግን አንተ ጋር ፈጥሮ የሚያልፈው ነገር በጣም መጥፎ ነው ታውቃለህ። ባየኸው ቁጥር ያንን ነገር እንዴት ብዬ ነው የሰራሁት ብለህ ስታስብ የሚሰማው ነገር በጣም ነው የሚያስጠላው እና እኔ ያ ነገር እንዲፈጠርብኝ አልፈልግም። ጥሩ ጓደኛ ካገኘው ጥሩ ጓደኛ እሆናለሁኝ አብረውኝ ከሰሩ ሰዎች ጋር። ጥሩ የማይሆን የማይችል ሰው ካለ ደግሞ ያው እንግዲህ ጓደኛ አንሆንም ማለት ነው እና ያው መጥፎ ነገር አልገጠመኝም እስካሁን ድረስ።
በጣም ሳንቲም ቸግሮሽ ያውቃል?
በደንብ።
እስቲ እማትረሺው።
ወይኔ አማኒ።
አይ ነው፣ አይ ነው። እኔ በጣም ያሳለፍኩት ብዙ ሳንቲም ያልነበሩኝ ጊዜያቶች አሉ። በጣም ሳንቲም ሳይኖረኝ ረዥም ጊዜ ረዥም መንገድ በእግር እየተመላለስኩ የሰራሁባቸው አጋጣሚዎች አሉ እና በቀላሉ እኔ ለመረዳት ቅርብ ነኝ ይህንን ነገር። ግን እስቲ በደንብ audience ኡ እንዲገባው የምናሳልፈው challenge እስቲ ያሳለፍሻትን አጠር አድርገሽ።
እሺ፣ ማለት ፊልሞችን ስሰራ እኔ እንዳጋጣሚ ሆኖ ራሴ እንደ እድለኛ ነው የምቆጥረው አማን።
እንዴት?
ማለት የመጀመሪያውን ፊልም ጽኑ ቃልን ስሰራ በጣም ብዙ ሴቶች audition እየወሰዱ ነው የተጠራሁትኝ እና ሄጄ እንደ አጋጣሚ እንዴት በቃ ማለፌ ትወናዬ ምናምን ወደውልኝ ነው የጠሩኝ። ከዛም በኋላ የሚቀጥለውም እንደዛ በቃ ብቻ ጥሩ advantage ነበረኝ ለእኔ የመስራት እድል ነበረኝ እና ስልኬ ጠፍቶብኝ በዛው የተነሳ ብዙ ስራ አልሰራውም ከዛ በኋላ። እና ተማሪ እያለሁ ነው cast መደረግ የጀመርኩትኝ። ጥሩ አሪፍ ነበረ ብቻ የምሰራው ተጠርቼ እኔ እንጃ ብቻ ከሰው ጋር ጥሩ ነገር አለኝ ይመስለኛል። በሰላም ጠርተውኝ ተግባብቼ ነው የምሰራው። እና ምን ሆንኩኝ መሰለ፣ እኔ audition ብዙ አልወድም። ማሟያ ያደርጉሃል ለ audition ተብሎ ትጠራና ከዛ ምን ይሆናል፣ audition ካረክ በኋላ አይጠሩህም። ገብቶሃል? አንተ በምን ያህል ጉጉት እንደሄድክ አይታወቅም እና አያውቁትም፣ አይረዱትም ብዬ ነው የማስበው ብዙዎቹ። እና እንደ አጋጣሚ ሆኖ ቃና ቲቪ ላይ audition ተደርጌ አለፍኩኝ። ከዛ season 2 ሲሰራ ድራማቸው ዶክተር ሆኜ ልመጣ ነበረ እና እዛ ላይ በመመላለስ ሰዓት ቃና የሚሰሩ ብዙ ጓደኞች አሉኝ እና ምሳ የምበላው እነሱ ጋር ነው። እና የሆነ ቀን ምን ሆንኩኝ መሰለ፣ ምሳ እንትን ብዬ ማነው ምሳ በልተን እነሱ ጋር እዛ ወርክሾፓችንን አሳልፈን ምናምን ስንመለስ የታክሲ አልነበረኝም።
Oh no!
እና አማን ያስታውሰኝ።
ሩዋንዳ አካባቢ ነው office ኡ፣ የቃና office።
አዎ፣ ያንኛው
ወሎ ሰፈር?
ወሎ ሰፈር።
አዎ፣ warehouse ኡ ወሎ ሰፈር ነው።
አዎ፣ እዛ ነበረ እንትኑና ወርክሾፑ። በቃ ብቻ በ walk ተመለስኩኝ ማለት ነው። ከዛ ከወሎ ሰፈር እስከ 22 ነበር ቤቴ በዛ ሰዓት እና እዛ ድረስ በእግሬ ነው የመጣሁት። በጣም ኃይለኛ ዝናብ ነው የዘነበብኝና ያንን ገጠመኝ በታሪክ ነው የማረሳው እና እግዚአብሔር የተሻለ ነገር ሊያመጣልኝ ስላሰበ ነው በዚህ ደረጃ የቀጣኝ እንጂ በፍጹም ወድቄ አልቀርም ብዬ ያሰብኩበት ጊዜ ነው። በጣም የሚገርም ነገር በጣም ብዙ ድራማ መጥቶ መልሻለሁ በሰዓቱ። ግን በጣም የሚያስቅ ነገር እግር ሰዓት ላይ cast ተደረግኩኝ ማለት ነው።
የምርም እግዚአብሔር ትልቅ ነገር ስላሰበ ነበር።
በደንብ።
የሚገርም ነው።
አዎ፣ እግዚአብሔር ያው ለ art አንዳንዴ የምትከፍለው ዋጋ ይከፍልሃል መልሶና በጣም ነው ደስ የሚለው። እኔ ደስ ብሎኝ ኮርቼ የምሰራው ስራ ነው እና ደስተኛ ነኝ። ያ ነገር በማለፉ የሆነ አልፎ ሳወራ ደስ ግን እንዴ ከዝናቡ ጋር እያለቀስኩ ምናምን ሰው ልሸኝሽ ምናምን ሲለኝ ለራሱ እኔ ብዙ ጊዜ ሊፍት የሚሰጥ ሰው አላምንም እና አልገባም በታሪክ መኪና ውስጥ። እና በጣም በሚያስቅ ሁኔታ በቃ ሊፍቱላ ሰው ሊሰጠኝ ሲፈልግ ያው ዝናቤን እየተቀጠቀጠ ወደ ቤት የገባሁት እና እሱን ነገር አልረሳውም መቼም።
አይ ነው፣ ዋጋ ያስከፍላል። እሺ፣ ጥያቄን ወደ ማገባደድ እየደረስኩኝ ነው። የሚያኮራሽ እና የሚያሳፍርሽን ነገር እስኪ ንገሪኝ።
በምን ዙሪያ?
Life ሽ ላይ ይሄ ነገሬን እኮራበታለሁ፣ ይህንን ነገሬን ደግሞ አፍርበታለሁ የምትይው ጉዳይ ወይም case ካለ?
የማፍርበት ከባድ ነው የጠየቀኝ ጥያቄ። ያው በምን ልትኮራ ትችላለህ? እግዚአብሔር ሰው አድርጎ ስለፈጠረኝ እኔ በእግዚአብሔር እኮራለሁ። ገባ? ምድር ላይ ተፈጥሬ ጥሩ ነገር ሰርቼ የሆነ አላማ አለው እኔን የፈጠረበት ምክንያት እና ያንን አላማ ማድረግ አለብኝ ብዬ ነው የማስበው። ያለ ምክንያት አልተፈጠርኩም ብዬ ስለማስብ እና እግዚአብሔር ስለፈጠረኝ እና በቃ በእግዚአብሔር ነው የምኮራው። የማፍርበት ነገር ትንሽ ቁጡ ነኝ በራሴ ባህሪ እና አዎ፣ ትዕግስት ትንሽ የለኝም ማለት አሁን ሰው ቀጥሮኝ ብዙ ሰዓት መጠበቅ አልችልም። በእኔ ባህሪ ትንሽ እሷ ትዕግስት ብትኖረኝ ደስ ይለኛል። ኧረ 5 ደቂቃ ምናምን ካሳለፍኩ ጥዬ ነው የምሄደው። አልችልም። እሱን አልችልም።
ዛሬ እግዜር ነው ያወጣኝ አለማርፈዴ።
አይ፣ በዚህ ጉዳይ አይደለም። ሰው ለራሱ ጉዳይ ቀጥሮኝ ሲያረፍድ ምን ሆንኩኝ መሰለህ? ቅርብ ጊዜ ልንገርህ። ለማስታወቂያ ስራ ፈልገንሽ ነው ተባልኩኝ። ብዙ ጊዜ እንደዚህ አይነት የሆነ ቀልድ ተብሎ የሚደወል ስልክ አለና እንደዚህ ብለው ምን አደረጉኝ? እሺ ብዬ የቀጠሩኝ ቦታ ሄድኩኝ። እና አንድ ጓደኛ ያለ እዛ ሰፈር ቡቲክ ያለው እሱን ይዤ ሄድኩኝ ስለፈራሁኝ ማለት ነው። እና ገብቼ ቁጭ ብዬ ምናምን ደውሎ ከወንድ ጋር መሆኔን ሲያቅ ቀረ። Normal ጓደኛዬ ነው በእርግጥ ልጁ። እና አይቶኝ ተደብቆ ምናምን አይቶኝ አረፍዳለሁ ትንሽ ምናምን አለኝ። እኔም ጥዬ ሄድኩኝ። ትንሽ ቆይቶ ደወለና ደርሻለሁ አለኝ። ከዛ በኋላ ያው በቃ እኔ ሄጃለሁ አልኩት። ማስታወቂያውን አትፈልጊም፣ ስራ አትፈልጊም ነው ያለኝ በሰዓቱ። እና ገብቶሃል፣ እንዲህ ደውሎ mood የሚይዝብህ ሰው አለ እና ስራውን አንዳንዴ ከእንትኑ ጋር መለየት ያቅታል ምናምን እና አልወድም ቀጠሮ መጠበቅም ሆነ ማላውቀው ሰው ደውሎ እንደዚህ አይነት ስራ ምናምን ሲለኝ ቢሮ ካልሆነ መሄድም አልወድም። ብቻ አንዳንዴ እነዚህ ነገሮች ነው እንጂ ይህን ያህል በራሴ የማፍርበት ባህሪ እንኳን የለኝም።
እንግዲህ በስተመጨረሻ እኔን መጠየቅ የምትፈልጊው ጥያቄ ካለ ለመመለስ ዝግጁ ነኝ።
እሺ አማን፣ ያው direct እንደምታደርግ አውቃለሁ እና በአንተ በጣም ነው የምተማመነው የእውነት እግዚአብሔርን። እና አማንዬ አሁን ምን እንጠብቅ? ምን እየሰራህ ነው? እሱን ማወቅ ነው የምፈልገው እኔ።
እሺ፣ እችኛዋ መልስ ትንሽ ቆሜ ብመልሳት ጥሩ ነው። እሺ፣ እግረ መንገዴንም ያው ስራውንም promote ለማድረግ ትንሽ ሞቀኝ እንግዲህ። እሺ፣ እንግዲህ ያው አዲስ እየሰራሁኝ ያለሁት ስራ በትወናው አለ። ከዚህ በፊት ተናግሬ ያለሁኝ እዚሁ የሌባና ሌባ ፊልም አንቺ ያለሽበት በትወና የተሳተፍሽበት ፊልም ላይ በረዳት directing ኡም በትወናውም ተሳትፌ ያለው። ከዛ ሌላ አዲስ የትነህ የሚል ፊልም እኔና ዮአዳን ኤፍሬም የሰራነው ፊልም አለ። በጣም የምጠብቀው ደስ ብሎኝ የሰራሁት ፊልም ነው።
ከዛ ውጪ በ directing ኡ የአዩ ግርማ፣ አዩ ግርማን አወቅሻት አይደለ?
በደንብ ነው።
አዎ፣ አዩ ግርማ ዘመን ድራማ ላይ ሶፊያ ሁና የምትሰራዋን ልጅ music video direct አድርጌያለሁ። በጥሩ በጀት የተሰራ music video ነው። እኛም ጥሩ የለፋንበት፣ ጎጃም ድረስ ሂደን የሰራንበት ስራ ነው። እሱንም ጠብቁት ብዬ እላለሁ።
በጣም ቆንጆ እንደሚሆን ምንም ጥርጥር የለኝም። አዩ በትወናም በጣም ጎበዝ ናት። ድምጿን በጣም ነው ደስ የሚለው።
በጣም።
አማን አብራችሁ ስለሰራችሁም ደስ ብሎኛል እና በጉጉት ነው የምጠብቀው የእውነት። እና አማንዬ በርታልኝ፣ ደስ ብሎኛል የእውነት።
ጥሩ ስራ ነው።
Art ላይ ያለ ሰው እንደዚህ ራይድ መስራት ምናምን ሲባል ብዙ ጊዜ ራሱን እንደማውረድ፣ ሰው ያየኛል አያየኝም፣ በታክሲ መሄድ አንወድም። ብዙዎቻችን የሆነ የሆነ ነገር አለን እና ደስ ብሎኛል። አንተ ማለት ራስን ለማሸነፍ የምታደርገው ነገር፣ እንደዚህ life ን ለማሸነፍ የምታደርገውን ነገር በጣም ነው የማከብርልህ። አማንዬ እግዚአብሔር ያክብርህ። በጣም ነው የምወድህ።
እሺ ነፂ፣ እኔም በጣም ነው የምወድሽ። እንግዲህ ከነፂ ጋር የነበረን ቆይታ ይህንን ይመስል ነበረ። በቆይታችን ዘና እንዳላችሁ፣ በጥቂቱም ቢሆን እንደተማራችሁ ተስፋ አደርጋለሁ። ራይድ እየሰራሁኝ ነው። ደስተኛ ነኝ በስራዬ። ጥሩ ገንዘብ እያገኘሁበት ነው። Economically ራሴን እያዳበርኩበት ነው። ምንም የስራ ትንሽ የለውም። ከዛ ይሄ ጊዜ ሲያልፍና ሲኒማ ቤታችን ሲመለስ ደግሞ በደንብ በሰፊው በፊልሙ እመለሳለሁኝ። ቻው፣ አመሰግናለሁ ከኛ ጋር ስለነበራችሁ።